አቤት በሀገር ውስጥና ዓለም አቀፍ ጉዳዮች ላይ ትኩረት አድርጎ የብራንድ ስያሜዎች፣ ምርትና አገልግሎት አሰጣጥን በአርአያነት ይዘክራል፣ ያስተዋውቃል። አቤት።
ሙሉ ስሙ ስታሊን ጆሴፍ ቪሳሪዮኖቪች ጆጋሽቪሊ ወይም ብዙዎች አሳጥረው ጆሴፍ ስታሊን በማለት ይጠሩታል። እንደ አውሮፓውያን አቆጣጠር ከ1879 እስከ 1953 ዓ.ም የኖረው የጆርጂያ ተወላጅ ስታሊን አብዮታዊ ተግባራቱን የጀመረው ቴፍሊስ በተባለው ስፍራ በአንድ መንፈሳዊ ኮሌጅ የሁለተኛ ደረጃ ትምህርቱን በመከታተል ላይ ሳለ ነበር። በሩሲያው ሶሻል ዲሞክራቲክ ሌበር ፓርቲ በህቡዕ የጥናት ቡድን ውስጥ በአባልነት የተመዘገበው ደግሞ በ1898 ገና ተማሪ ሳለ ነበር። በዚህም ተሳትፎ ምክንያት ከትምህርት ቤቱ በመባረሩ ከዚያን ጊዜ አንስቶ ሙሉ ጊዜውን ለትግልና ለተግባራዊ ተሳትፎ መዋል ጀመረ። ስታሊን ከሌኒን ጋር ለመጀመሪያ ጊዜ የተገናኘው በ1905 ፊንላንድ ውስጥ በተደረገው የፓርቲው ጠቅላላ ስብሰባ ላይ ነበር። በዚህም በተከታዩም ዓመት ስቶክሆልምና ለንደን ውስጥ በተደረጉት ጉባኤዎች ውሳኔ መሰረት ወዛደሮች በተከማቹበት በባኩ ከተማ ወዛደሩን በቦልሼቪኮች መስመር በማደራጀት ረገድ ከፍተኛ ሚና ተጫውቷል። እናም በ1911 ወደ ፔትሮግራድ ተዛውሮ እንዲሰራ ከተደረገ በኋላ ከአንድ ዓመት በኋላ ቦልሼቪኮች ፕራግ ውስጥ ባደረጉት ስብሰባ ስታሊንን በሌለበት የፓርቲው ማዕከላዊ ኮሚቴ አባል እንዲሆን ተመረጠ። የተሳትፎና የኃላፊነት ደረጃው ከፍ እያለም በ1922 ስታሊን የፓርቲው ማዕከላዊ ኮሚቴ ዋና ጸሐፊ በመሆን ያገለገለ ሲሆን እንደ አውሮፓውያን አቆጣጠር በ1924 ሌኒን ሲሞት ስታሊን የመሪነቱን ቦታ በመያዝ ፓርቲውን በከፍተኛ ቆራጥነት መምራት ጀመረ። በዛሬው የአቤት Celebrity Profile መሰናዶ የሶቪየት ህብረት ኮሚኒስት ፓርቲንና ሶቪየት ህብረትን አንቀጥቅጦና ረግጦ በመግዛት ስለሚታወቀው የዓለማችን አምባገነኑ መሪ ጆሴፍ ስታሊን የአገዛዝ ስርዓት አንስተን እንጨዋወታለን። ሙሉጌታ ጌቱ ፕሮግራሙን አዘጋጅቼ ወደ እናንተ አደርሳለሁ።
በጆሴፍ ስታሊን የአመራርነት ዘመን በሚሊዮኖች የሚቆጠሩ፣ አንዳንድ መረጃዎች 20 ሚሊዮን ይላሉ፣ ሩሲያውያን በአብዮቱ ስም ተጨፍጭፈዋል። ይህ ግፍና ሰቆቃ እንዳለ ቢሆንም ጆሴፍ ስታሊን አባት አገሩን ሩሲያን ከተራ የገበሬ አገርነት አንስቶ የትላልቅ ኢንዱስትሪና የኒውክሌር ኃይል ባለቤት በማድረግ ታሪኩ ከጭካኔው ጋር ዛሬም ድረስ መሳ ለመሳ ይነሳለታል። በሁለተኛው የዓለም ጦርነት ዋዜማ የሩሲያው ጆሴፍ ስታሊንና የጀርመኑ አዶልፍ ሂትለር አንዱ በአንዱ ላይ በክፋት ላይነሳ ስምምነት ላይ ደርሰው ነበር። ይህ ስምምነትም German Soviet Non Aggression Pact በመባል ከዚህ ጦርነት መጠናቀቅ በኋላ ጆሴፍ ስታሊን በሩሲያ እጅግ አስፈሪ የኮሚኒስት ስርዓት በመገንባት ብዙዎችን ገድለዋል፣ አካል አጉድሏል፣ ወህኒ ወርውሯል። በጊዜው ሰሜን ኮሪያን ያስተዳድረው ለነበረው ለኪም ሱንግ የመሳሪያና የሞራል ድጋፍ በማድረግም ሰሜን ኮሪያ ደቡብ ኮሪያን እንድትወርም ረድቷል። በዚሁም ምክንያት እንደ አውሮፓውያን አቆጣጠር በ1950ዎቹ መጀመሪያ የኮሪያ ጦርነት ፈንድቶ የብዙዎችን ሕይወት ሲቀጥፍ ጥሪው ለሀገራችን ኢትዮጵያም ደርሷት ደቡብ ኮሪያን በመደገፍ በቃኘው ሻለቃ አማካይነት ጦርነቱ ላይ ተካፍላለች። የስታሊን አስክሬን በመጀመሪያ ያረፈው በክብር ቦታ ነበር። በሞስኮ ቀዩ አደባባይ በሌኒን የመቃብር ስፍራ። ስታሊንን የተካው ኒኪታ ክሩሽቼቭ ነበር። በኋላ ላይ የስታሊንን ታሪክ ማጥፋት de-Stalinization ሲጀምር የስታሊን መቃብር ከቦታው እንዲነሳና ሐውልቱም ለቀጣዩ ሰው ሁለት ደብዳቤዎችን አዘጋጅ የሚል ነበር።